Niche ሲባል ብዙ ጊዜ በ freelancing ዓለም ላይ ትሰማላችሁ፣ እንደሚያስፈልጋችሁም ታስባላችሁ። ምን እንደሆነና እንዴት የራሳችሁን መምረጥ እንዳለባችሁ ካላወቃችሁ ይህ ቪዲዮ ለእናንተ ነው። ሰላም ውድ የቻናላችን ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ ናቲ ተፈሪ እባላለሁ። በዚህ ቻናል ላይ ጠቃሚ አሪፍ ሀሳቦችን እናነሳለን። እንደዚህ አሪፍ ሀሳቦችን የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በዛሬው ቪዲዮ niche ኣችሁን እንዴት አድርጋችሁ መምረጥና መለየት እንደምትችሉ እናያለን። በመጀመሪያ niche ማለት ምን እንደሆነ እኔ so niche ስንል ብዙ ቦታ niche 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 ኣችሁን ምረጡ፣ niche ኣችሁን መጀመሪያ አስተካክሉ፣ niche ኣችሁን መርጣችሁ እዛ ላይ focus አድርጉ ስንል niche ምን ማለት ነው? Niche ስንል የአንድ ሰው እኔ ብኖር አሁን ለምሳሌ በራሴ experience እንውሰድና ምንድን ነው የምሰራው? So ናቲ ሲባል እናንተ mindset ጋር የሚመጣው ነገር so አንድ ነገር ላይ ነው focus ያደረጉት፣ የሆነ የሆነ ነገር አይደለም። So ናቲ ጋር ሲባል ወይ Upwork ይመጣባችኋል፣ video editing፣ የተለያዩ map የሆነ specific የሆነ area ላይ ነው እንጂ ናቲ ሲባል ወደ ሌላ አትሄዱም ማለት ነው። ስለዚህ እናንተም ከሌላው በምን ይለያችኋል? Market ኡ ላይ የእናንተ niche ምንድን ነው? ምንድን ነው የምትሰሩት? የሆነ ነገር ሲባል እንዴ እንትና ጋር እኮ ይሰራል፣ እንትና ጋር ሂዱ፣ እንትና ጎበዝ ነው የሚባለው specific ያንን niche ብቻ ነው የሚሰራው። ሁሉ ነገር አይደለም የሚሰራው። ያንን niche ስለሚሰራ በዛ niche ላይ በደንብ አድርጎ experience አለው፣ ልምዱ ሁሉ ነገር አለው። ስለዚህ niche ኡን ስለመረጠ ያ ሰው የሆነ ሰው ሲባል እንትና ጋር ሂዱ፣ እንትና ጎበዝ ነው ተብሎ ይጠቆማል ማለት ነው። ስለዚህ niche ማለት እናንተን ከሌላው የሚለያችሁ የምትሰሩበት area ነው ማለት ነው። ስለዚህ መርጣችሁ የገባችሁበት እና ያዳበራችሁት ልምዱ ያላችሁ quality ውን market ኡን አውቃችሁ በቃ እዛ ቦታ ላይ በደንብ experience ሲኖራችሁ ፈልጋችሁ passion ሆናችሁ ሁሉ ነገር ተጣምሮ ሲመጣ ያ niche እንለዋለን። በሌላ አማርኛ ወሳኝ የምንላቸው ሶስት ነገሮችን ማሟላት አለበት niche ስንል በተቻለ መጠን ማለት ነው። ግዴታ ሶስቱን የሚያሟላ አይደለም፣ ግን በቻልነው መጠን ሶስቱን ማሟላት አለበት። የመጀመሪያው skill መሟላት አለበት። ከዛ በተጨማሪ market፣ passion፣ ሶስቱን ነገር ማሟላት አለበት። Skill፣ passion፣ market። ስለዚህ የእናንተ passion አለ። የእናንተ passion ወደ skill ትቀይሩታላችሁ። Then ያ skill ደግሞ market ኡ ላይ ተፈላጊ ነው። ስለዚህ የፈለጋችሁት ችላችሁት የምትፈልጉትን ነገር ደስ እያላችሁ እየሰራችሁ መሸጥ ትችላላችሁ። ሶስቱን ነገር አንድ ላይ አጣምራችሁ ስትሰሩት ምን ትሉታላችሁ? Niche ኣችሁን downgrade አድርጋችሁ መርጣችሁ እየሰራችሁ ነው ማለት ነው። ስለዚህ niche ስንለው ሶስቱን ነገር ቢያካትት ይመረጣል። Focus አድርጋችሁ niche ኣችሁ ላይ ስትሰሩ የመጀመሪያ potential የሆነ client ማግኘት ትችላላችሁ። ምክንያቱ ለምንድን ነው? አንድ ነገር ላይ ነው በደንብ experience ያላችሁ። ስለዚህ የሆነ ነገር ስፈልግ እናንተ ጋር እመጣለሁ። ስለዚህ አሪፍም እከፍላለሁ። ለምን? Experience ስላላችሁ ያንን ነገር ብቻ ስለምትሰሩ በደንብ target የሆነ client ማግኘት ትችላላችሁ ማለት ነው። Example በሀገራችን እንኳን ብንወስድ ለምሳሌ የጥርስ ሕክምና ይባላል። So በቃ የሚሰሩት ጥርስ ላይ ነው ያላቸው። So ፈገግታችሁን ለመመለስ የተለያዩ ማስታወቂያ ሲሰራ niche down አድርገዋል። So ሕክምና ብዙ አለ፣ ግን እነሱ የሚሰሩት ጥርስ ላይ ነው። ስለዚህ የቆዳ ደግሞ ለብቻው አለ። So niche down አድርገው አንድ ነገር መርጠው ነው። ስለዚህ የሚፈልጉትም ሲያስተዋውቁ ያን ጥርስ ላይ ሲያስተዋውቁ ፈገግታቸውን የሚፈልግ ጥርሳቸው የሆነ ነገር የሆነን ሰዎች እነሱን attract ለማድረግ ነው። ምክንያቱም target አድርገዋል ማለት ነው። ሁሉም ላይ አይደለም የሚሰሩት፣ አንድ ቦታ target አድርገው። እናንተም የተለያዩ ዘርፍ ሆኑ ትችላላችሁ። ያንን ነገር target አድርጋችሁ ከሰራችሁ potential የሆነ client ማግኘት ትችላላችሁ ማለት ነው። የመጀመሪያው ለምንድነው niche ኣችንን መምረጥ ያለብን? ሁሉንም ለምን አንሰራም የሚል ሰው ሊመጣ ይችላል። ሁሉንም እችላለሁ፣ so ሁሉንም ልስራ የሚል ሰው ይመጣል። So niche ኣችንን ስንመርጥ በጣም የምንጠቀመው ጥቅም አለ። So አንደኛው ምንድነው? Market ኡ ላይ ብዙ አይነት ስራዎች አሉ። እኛ stand out አድርገን እንድንታይ እንድንጎላ ማድረግ ይችላል ማለት ነው። Marketing ም ስትሰራ እንዲቀላችሁ ያ ነገር ወሳኝ ነው። ስለዚህ niche ኣችሁ እንደሆን ካረጋችሁ market ኡ ላይ አንድ እዛ ላይ ጠንክራችሁ ስለምሰሩ ተፎካካሪ መሆን ትችላላችሁ። More ደግሞ experience ኡ በአንድ ነገር ላይ እየሰራችሁ ማምጣት ትችላላችሁ። ከዛ በተጨማሪ ደግሞ client ኡ አምኖ እናንተን ስራ የመስጠት chance ኡ በጣም ሰፊ ያለ ነው። የእናንተ rating በጣም ሰፊ ነው። ምክንያቱ ለምንድነው ሰፊ የሚሆነው? እናንተ እዛ ስራ ላይ ምን አላችሁ? Experience አላችሁ። So እዚህም እዛም እዚህም እዛም እያላችሁ አይደለም የምትባክኑት። ምክንያቱም አንድ ነገር ላይ focus አድርጋችሁ እየሰራችሁ ነው። እዛ ላይ focus ያደረገን ደግሞ ብዙ ሰው ያንን ሰው እንዲያሰራው ይፈልጋል። አባባልም አለ፣ 10 አይነት የቦክስ style ምናምን የተለማመደን ሰው አትፍራ፣ አንድን ቦክስ አስሬ የተለማመደን ሰው ፍራ ይባላል። So እናንተ አንድ ነገር ላይ focus ካርጋችሁ የምትሰሩ ከሆነ እዛ ላይ ከማንም የተሻለ ነው የምትሆኑ። ስለዚህ niche ኣችሁን መምረጥ በጣም ወሳኝ ነው ማለት ነው። Niche መምረጥ ይህን ያህል አስፈላጊ እንደሆነ ካወራን የራሳችሁን niche identify ለማድረግ ምን አይነት step ኦችን መጠቀም እንዳለባችሁ እናያለን። የመጀመሪያው የሚሆነው interest ኣችሁንና skill ኣችሁን መለየት ነው። So interest ና skill ኣችሁን እንዴት ነው መለየት ያለብን ማለት ምን ማለት ነው? የእናንተ የምትፈልጉት interest ኣችሁ ምን ብሰራ ያስደስተኛል፣ እንደ skill አርጌ ያንን ነገር ባዳብረው ሳይሰለቸኝ ደስ እያለኝ ልሰራቸው የምችላቸውን ብለን list እናደርጋለን። እንደዚህ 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 እያደረግን ማለት ነው። So skill ኦችን list ካደረግን በኋላ ደግሞ more depend የምናደርገው ያንን skill interest አለኝ ወይ ወይስ አልፈልገውም። በ interest ኣችሁ ብትሰሩ more ተመራጭ ነው። ካልሆነ መስራት አለባችሁ መስራት አለባችሁ። ግን more Interest ኣችሁ ላይ ብትሰሩ ተመራጭ ስለሆነ ነው። So መጀመሪያ niche ኣችንን ለመምረጥ skill ኣችንና interest ኣችንን check አድርገን ማውጣት ይኖርብናል። So list ካደረግን በኋላ እሱን ነገር figure out ማድረግ ነው። ስለዚህ አንድ list የሆነ ነገር መለየት አይከብደንም ማለት ነው። So graphics design interest ኡ አለኝ፣ so video editing interest ኡ አለኝ። ከሁለቱ ደግሞ የቱ ነው ትንሽ skill ያለኝ ብዬ እመርጣለሁ። So video editing ላይ ከሆነ ስለዚህ እሱ ላይ አዳብራለሁ ማለት ነው። ግን list out ስታደርጉ ደግሞ እናንተ ለመምረጥም አትቸገሩም፣ ይቀላችኋል። ስለዚህ መጀመሪያ list out አድርጉ። ሁለተኛው የሚሆነው research market demand ነው። So research market demand ስንል ቅድም list ያደረግነው አለ፣ skill ኣችንን interest ኣችንን check አድርገን list አድርገናል። So እነሱ list ያደረግናቸውን በቃ ይህንን ነው የምወደው ብለን ዝም ብለን መግባት የለብንም። ምክንያቱም market ኡ የማይፈልገው ከሆነ ለፍተን ለፍተን ምንም ህይወታችን ላይ ጠብ የሚል ነገር አይኖርም፣ ገንዘብም make ላናደርግም። ስለዚህ market ኡ ምን ይፈልጋል እሱ ነገር check ማድረግ አለብን ማለት ነው። ያ ማለት Upwork ሊሆን ይችላል፣ Fiverr ላይ፣ LinkedIn ላይ፣ የተለያዩ site ኦች ላይ እየገባን በጣም ተፈላጊ ነው ወይ የሚለውን ነገር ምን ማድረግ አለብን? Check ማድረግ አለብን ማለት ነው። ስለዚህ ያ ነገር በጣም ተፈላጊ ከሆነ በኋላ ምን ማድረግ እንችላለን? ለእኛም ያግዘናል። ስለዚህ ሶስት አራት ሁለት graphics design፣ video editing ካወጣሁ በኋላ ሁለቱም interest አለኝ skill ኡ አለኝ ብዬ ካሰብኩ ስለዚህ ወዴቱ ላመዝን የሚለው ሀሳብ market ኡ እንደሚወስነው መወሰን ትችላላችሁ። ያግዛችኋል። Market ኡ ግራፊክስ በጣም አድርጎ ይከፍላል፣ በጣም ተፈላጊ ነው፣ ብዙ ስራዎች ይወጡበታል ከተባለ ስለዚህ ወደ ግራፊክሱ ትሄዳላችሁ ማለት ነው። ምክንያቱም ብዙ እናንተም interest ኡ አላችሁ፣ skill ኡ አላችሁ፣ then ደግሞ ብዙ ብር ማግኘት ትችሉበታላችሁ ማለት ነው። ስለዚህ market demand ን check ማድረግ አለባችሁ። ሶስተኛው identify your target audience ነው። ስለዚህ skill ኣችንን interest ኣችንን አስቀመጥን፣ market ኡን check አደረግን። ከዛ የኛ market ለማን ነው የምንሰራው፣ ለምንሰራው ሰው ምን አይነት style ነው የሚፈልገው፣ ምን አይነት ነገር ነው የሚፈልገው የሚለውን ማወቅ አለብን ግዴታ። So እሱ ሌላ ነገር እየፈለገ እኛ ሌላ ነገር ብንሰራ ምን ላናረግ ነው? ላይገዛን ነው፣ ብር ላይከፍለን ነው፣ ብር ላንሰራ ነው። ስለዚህ client ኡ ምንድን ነው የሚፈልገው target ማድረግ አለብን ማለት ነው። Client ኡ አሁን ለምሳሌ video editing ከሆነ የምንሰራው የ video editing ብዙ አይነት ነገሮች አሉ፣ ብዙ አይነት style ኦች አሉ። ለምሳሌ YouTube short አለ፣ long አለ። Long ሆኖ ራሱ documentary style፣ wedding የተለያዩ ተብሎ ይከፋፈላል። ስለዚህ የእናንተ audience ምንድን ነው የሚፈልገው፣ የእናንተ client ምንድን ነው የሚፈልገው የሚለውን መለየት አለባችሁ። Then እዛ ላይ በዛ style ስትሰጡት እሱም ደስተኛ ሆኖ ብሩን ወደ እናንተ ኪስ ይሰጣችኋል ማለት ነው። አራተኛ የሚሆነው experiment and test ነው። ስለዚህ experiment and test ስንል በሆነ ዘርፍ ላይ የተሰማራችሁት አሁን niche ኣችሁን እየፈለጋችሁ ያላችሁት ምን ማድረግ አለባችሁ? Experiment መስራት አለባችሁ። የሰራችሁትን ስራ social media ላይ እየ post ኣችሁ ሊሆን ይችላል። Different style ኦችን post እያደረጋችሁ experiment መስራት አለባችሁ። የእናንተ client ምንድን ነው የሚፈልገው አስተያየቶች ምናምን ታገኙበታላችሁ። አሁን ለምሳሌ አንድ client graphics ነው ሊያሰራችሁ የመጣው እንበል። ግራፊክስ ከሰራችሁለት በኋላ ግራፊክሱን ከወደደው just ፎቶ ነው የሚሆነው። እናንተ ደግሞ ያን ግራፊክስ በቪዲዮ አድርጋችሁት እንዲንቀሳቀስ number ኦቹ ሲገቡ አድርጋችሁ ፎቶ ገጭ ገጭ ሲል የሆነ ነገር የሆነች style ጨምራችሁ just as a gift ስትሰጡት የእሱን feedback ትሰማላችሁ። Wow ደስ ይላል። ከተመቸው ምን ያደርግላችኋል? እናንተ experiment እየሰራችሁ ነው፣ test እያደረጋችሁት ነው ያ client። ስለዚህ ይሄ ለካ መስራት ይችላል ብሎ ቀጣይ ስራ ያመቻችላችኋል። በቃ መስራት እንደምትችሉ ስለሚያውቅ ሌላም ስራ ያመጣላችኋል። እናንተ ግን የተባላችሁትን ሰርታችኋል። ግራፊክስ ነው። ግራፊክሱን ደግሞ እንዲንቀሳቀስ የሆነ motion ነገር ጨምራችሁለት ስትሰጡት ደግሞ ጭማሪ ነው ለሱ ምንም አይጎዳም። Check ያየዋል። ከወደደው ደግሞ ሌላ ስራዎችን ወደ እናንተ ያመጣል። ስለዚህ እንደዚህ experiment test ለማድረግ እንዳትፈሩ ማለት ነው። ምንም ነገር lose የምታደርጉት የለም። ምክንያቱም የመጀመሪያ የተባላችሁትን ስራ ጠብቃችሁ ሌላ ሁለተኛ ነው። ከዛ ውጭ ደግሞ የመጀመሪያም test አደርጋለሁ ብላችሁ ካሰባችሁ social media different style መሞከር ትችላላችሁ። ከዛ ከ audience ኡ feedback እየሰማችሁ so አሪፍ ከሆነ ደግሞ ወደ client ኦች ወደ እንትን እያደረጋችሁ መስራት ትችላላችሁ ማለት ነው። አምስተኛ የሚሆነው seek feedback ነው። So feedback ኦችን ምን ማድረግ አለባችሁ? መሰብሰብ መቀበል አለባችሁ። እሱ ለምንድን ነው የሚጠቅማችሁ? የእናንተ እይታ አለ፣ የሆነ ያያችሁበት እይታ create ያደረጋችሁት የራሳችሁን እይታ ተጠቅማችሁ ነው። Feedback ስትሰበሰቡ ደግሞ ያላያችሁትን ቦታ ሊነግሯችሁ ይችላሉ። ይህን ብትጨምሩበት፣ ይህን ብታስተካክሉበት፣ so አሪፍ አሪፉን ተቀብላችሁ more የእናንተን ስራ more ማሳደግ ትችላላችሁ ማለት ነው። ስለዚህ feedback ከ client ሊሆን ይችላል፣ ከጓደኞቻችሁ feedback ኦችን በተቻላችሁ መጠን ሰብስባችሁ የእናንተ ስራ ላይ apply ብታደርጉት more ተመራጭ ነው። ስድስተኛ የሚሆነው refine your niche ነው። ምን አደረግን? Niche ኦችን በጣም ብዙ ዘረዘርን። ከዘረዘርን በኋላ የተለያዩ research ን ሰራን፣ market ኦችን check አደረግን፣ feedback ኦችን ከጓደኞቻችን ከ client ኦች ሰበሰብን። So ከሰበሰብን በኋላ አሁን ቁጭ ብለን ምን እናደርጋለን? Refine niche እናደርጋለን ማለት ነው። ስናደርግ ምንድን ነው? So comment ኦች መጥተዋል። ሁሉም በሁሉም በሰራናቸው ዘርፎች መጥተዋል። የትኛው ላይ ነው አሪፍ የሰራሁት የሚለውን እናንተም judge ታደርጉበታላችሁ። Client ኦች ከጓደኞቻችሁ feedback ተቀብላችኋል። ስለዚህ እዚህ ላይ በጣም መጥፎ feedback ካገኛችሁበት ወደ አንዱ move ታደርጋላችሁ ማለት ነው። ስለዚህ በዛ ሰዓት አንድ Niche ይኖራችኋል ማለት ብዙ skill ኦችን የደረደራችሁት ወደ አንዱ ትጠቃላላችሁ። እዛ ላይም አሪፍ ናችሁ አሪፍ ናችሁ፣ እዚህ ላይ ግን በጣም አሪፍ ናችሁ የምትባሉት ላይ እዛ ላይ ትገቡና ያንን ነገር በደንብ አድርጋችሁ ገንዘብ መስራት ትችላላችሁ። Niche ኣችሁን downgrade አድርጋችሁ አንድ niche ላይ መርጣችሁ ወደ market ማውጣት ትችላላችሁ። በዚህ መልኩ ምን አረጋችሁ ማለት ነው? Niche ኣችሁን መረጣችሁ ማለት ነው። Niche ኣችሁን ፈልጎ ማግኘት ቀላል ላይሆን ይችላል። It takes time። So ግን niche ኣችሁን ፈልጋችሁ ካገኛችሁ በኋላ በዛ niche ኣችሁ ላይ focus አድርጋችሁ ከሰራችሁ worth ያደርጋል። ሙሉ ሙሉ በዚህ ቪዲዮ አውርተናል። ስለዚህ በቻላችሁ መጠን niche down አድርጋችሁ ብትሰሩ ውጤታማ መሆን ትችላላችሁ። ይህም ቪዲዮ ጠቃሚ ሆኖ ካገኛችሁት እንደዚህ አይነት ጠቃሚ አሪፍ አጋዥ ቪዲዮ የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። Thank you.